የላፍቶ ክፍለ ከተማ አስተዳደር ህገወጥ የግንባታ ፈቃድ ለመስጠት 140 ሺህ ብር ሲቀበሉ እጅ ከፍንጅ መያዛቸውን፣ ኢንጂነር ይልቃል ጌትነት ከእስር መፈታታቸውን፣ ሻለቃ ኃይሌ ገብረስላሴ ሰባተኛውን ሪዞርት በናዝሬት ከተማ ማስመረቁንና ሌሎችም አጫጭር መረጃዎችን ወደ እናንተ እናደርሳለን። ሰላም ጤና ይስጥልኝ ውድ የጮራ ሚዲያ ተከታታዮች፣ ይህ ጮራ ሚዲያ ነው። አሁን የሰማችኋቸው የመረጃዎቻችን አበይት አርዕስት ናቸው። ሚዲያችንን subscribe ካላደረጋችሁ እንድታደርጉ እየጠየቅን ወደ ዝርዝሩ እናልፋለን። በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 3 አስተዳደር የግንባታ ፈቃድና ቁጥጥር ጽሕፈት ቤት ኃላፊ ህገወጥ የግንባታ ፈቃድ ለመስጠት 140 ሺህ ብር ሲቀበሉ እጅ ከፍንጅ በቁጥጥር ስር ዋሉ። አቶ ኤፍሬም አለሙ የተባሉ በንፋስ ስልክ ላፍቶ ክፍለ ከተማ የወረዳ 3 አስተዳደር የግንባታ ፈቃድ ጽሕፈት ቤት ኃላፊ ለተገልጋይ ህገወጥ የግንባታ ፈቃድ ለመስጠት 140 ሺህ ብር ሲቀበሉ እጅ ከፍንጅ በቁጥጥር ስር ውለዋል። ባለጉዳዩ ግለሰብ ለከንቲባ ጽሕፈት ቤትና ለአዲስ አበባ ፖሊስ ኮሚሽን ባደረሰው ጥቆማ ከማህበረሰቡ ጋር በተደረገ ክትትል የጽሕፈት ቤት ኃላፊው ገንዘብ ሲቀበል በቁጥጥር ስር መዋሉን በንፋስ ስልክ ላፍቶ ክፍለ ከተማ የወንጀል ክትትል ኃላፊ ኮማንደር አወሉ አህመድ ተናግረዋል። ህብረተሰቡ ህጋዊ ለሆነ አገልግሎት ጉቦ መሰል እጅ መንሻ የሚጠይቁ የመንግስት መዋቅር ላይ ያሉ አካላትን በማጋለጥና ጥቆማ በመስጠት ግዴታውን እንዲወጣ የከተማ አስተዳደሩ ጥሪውን ማቅረቡን ከአዲስ አበባ ፕሬስ ሴክሬታሪያት የተገኘው መረጃ ያመለክታል። የአርቲስት ሃጫሉ ሁንዴሳን ግድያ ተከትሎ ታስረው የነበሩት ኢንጂነር ይልቃል ጌትነት ከ2 ወር እስር በኋላ ተፈተዋል። ሰኔ 25 ቀን 2012 ዓ.ም 4 ሰዓት ላይ በቁጥጥር ስር ውለው የነበሩት የኢትዮጵያ ሀገር አቀፍ ንቅናቄ ኢሃን ሊቀመንበር አቶ ይልቃል ጌትነት ከእስር መለቀቃቸውን ፓርቲው ለአል ዐይን አስታውቋል። የፓርቲው ስራ አስፈጻሚ አካል ምዕራፍ ይመር እንደገለጹት ኢንጂነር ይልቃል ዛሬ በዋስትና ከእስር ተለቀዋል። ከ2 ወራት በላይ በእስር ላይ የቆዩት ኢንጂነር ይልቃል ዛሬ ከአዲስ አበባ ፖሊስ ኮሚሽን በተለምዶ ሶስተኛ ፖሊስ ጣቢያ ተብሎ ከሚጠራው ማረሚያ ቤት በዋስ ተለቀዋል። በተያያዘ መረጃ አቶ ልደቱ አያሌው በምስራቅ ሸዋ ዞን በደብረ ዘይት ከተማ ወረዳ ፍርድ ቤት በሌላ መዝገብ ቀርበው ጉዳያቸው ታይቷል። አቃቤ ሕግ እጃቸው ላይ የተገኘ የሽግግር መንግስት መመስረቻ ሰነድ የሚልና ለውጡን ተቃርኖ ለውጡ ከድጡ ወደ ማጡ የሚል ርዕስ የተሰጠው የፖለቲካ ይዘት ያለውና ህገ መንግስቱን ለመናድ አልሞ የተዘጋጁ ሰነዶችን ተከትሎ ክስ ለመመስረት እየመረመርኩ ነው ብሏል። አቶ ልደቱ አያሌው በበኩላቸው የሽግግር መንግስት መመስረቻ ሰነዱን በመንግስት ደረጃ አስገብቼው ተቀባይነት የለውም ተብዬ ያስቀመጥኩት ነው በማለት ተጠያቂነት ቢኖረው ኑሮ መንግስት ተቀባይነት የለውም ብሎ ዝም አይለኝም ነበር ብለዋል። ለውጡ ከድጡ ወደ ማጡ የሚለውም ቢሆን በረቂቅ ላይ ያለ ያልታተመ ነው። ልከሰስ የምችለው ሰነዱን አሳትሜ አሰራጭቼ ቢሆን ነበር። በዚህች ሀገር ላይ ሳንሱር የለም። ስለዚህ ሀሳቤን ነው እየገለጽኩ ያለሁት። ፍርድ ቤቱ ይህንን ሊረዳኝ ይገባል ብለዋል። ውጭ ሀገር ሄጄ የታከምኩት ሀብታም ነጋዴ ሆኜ ሳይሆን ሕክምናው እዚህ ስለሌለ ነው። ይህንን ፍርድ ቤቱ ከግምት ያስገባልኝ ሲሉም ጠይቀዋል። የአቶ ልደቱ አያሌው ጠበቃም ለደንበኛቸው ዋስትና እንዲፈቀድላቸው ለፍርድ ቤቱ አመልክተዋል። የሁለቱን ክርክር የተከታተለው ፍርድ ቤት መዝገቡን መርምሮ ብይን ለመስጠት ለዛሬ ከሰዓት ተለዋጭ ቀጠሮ ሰጥቷል። ሻለቃ ኃይሌ ገብረስላሴ በናዝሬት እያስገነባ የነበረው ሪዞርት ዛሬ ተመረቀ። የኃይሌ ሆቴሎችና ሪዞርቶች ድርጅት በ500 ሚሊዮን ብር በናዝሬት ከተማ ያስገነባው ሰባተኛው የኃይሌ ሪዞርት ዛሬ መመረቁን ፋና ብሮድካስቲንግ ዘግቧል። በሪዞርቱ የምረቃ ስነ ስርዓት ላይ ሻለቃ ኃይሌ ገብረስላሴን ጨምሮ የሪዞርቱ የስራ ኃላፊዎችም መግለጫ ሰጥተዋል። ዛሬ የተመረቀው ሪዞርት ሰፋፊና ምቹ የመመገቢያና የስብሰባ አዳራሾችን ጨምሮ 106 የእንግዳ ማረፊያዎችን፣ የስፖርት ማዘውተሪያ ስፍራዎችን፣ የመዋኛ ገንዳዎችንና ሌሎችንም መሰረተ ልማቶችን ያካተተ መሆኑ ተገልጿል። በናዝሬት የተገነባው ይህ ሰባተኛው የኃይሌ ሪዞርት በ500 ሚሊዮን ወይንም በግማሽ ቢሊዮን ብር ወጪ የተገነባ መሆኑን ሻለቃ ኃይሌ በመግለጫው አካቷል። ከዚያም ባለፈ 300 ለሚሆኑ ዜጎች የስራ ዕድል መፍጠሩን ተናግሯል። ሪዞርቱ በግንባታም ሆነ በአገልግሎት ከሌሎች ሪዞርቶች ለየት ባለ መልኩ መቅረቡን የተናገረው ሻለቃ ኃይሌ ገብረስላሴ ባለ አራትና ባለ አምስት ኮከብ ደረጃን የሚያሟሉ አገልግሎቶችን እንደሚሰጥ ገልጿል። ግንባታውን ለማጠናቀቅ 2 ዓመታትን የፈጀ ሲሆን በአዲሱ ዓመት እየተገነቡ ያሉ ሌሎች ሶስት ሪዞርቶች እንደሚመረቁ ከፋና ብሮድካስቲንግ የተገኘው መረጃ ያሳያል።
በየካ ክፍለ ከተማ ወረዳ 14 አስተዳደር ህገወጥ የመሬት ወረራ ዘመቻ 10 ቤቶችን ማፍረሱን ገለጸ። በየካ ክፍለ ከተማ ወረዳ 14 አስተዳደር ስር የተቋቋመው ግብረ ኃይል አከናውኛለሁ ባለው ህገወጥ የመሬት ወረራን የመከላከል ዘመቻ በተለያዩ ግለሰቦች የተሰሩ 10 ህገወጥ የመኖሪያ ቤቶችና 10 ታጥረው የነበሩ አጥሮችን ማፍረሱን የክፍለ ከተማው ኮሚኒኬሽን ቢሮ አስታውቋል። ቤቶቹ ክረምትንና ምሽትን ተገን በማድረግ የተገነቡ ናቸውም ያለ ሲሆን በርካታ ግለሰቦች በመሬት ወረራው ተግባር ላይ እንደተሰማሩ የወረዳው ምክትል ዋና ስራ አስፈጻሚና ንግድ ጽሕፈት ቤት ኃላፊ አቶ ማቱሳላ አኑሎ መግለጻቸውን ከየካ ክፍለ ከተማ ኮሚኒኬሽን ቢሮ የተገኘው መረጃ ያመለክታል። በድሬዳዋ ከተማ ብዛት ያለው አደንዛዥ እጽ ይዘው የተገኙ አምስት ግለሰቦች በቁጥጥር ስር ዋሉ። በድሬዳዋ ከተማ ቀበሌ 9 ውስጥ በልዩ ስሙ አሸዋ ደርዘን ተራ ተብሎ በሚጠራው አካባቢ ነሐሴ 27 ቀን 2012 ዓ.ም ከምሽቱ 1 ሰዓት ገደማ በባጃጅ ተሽከርካሪ አንድ ማዳበሪያ ሙሉና ሌላ በኩርቱ ፌስታል አደገኛ የካናቢስ እጽ ሲዘዋወር በድሬዳዋ አስተዳደር ፖሊስ ኮሚሽንና በብሔራዊ መረጃ ደህንነት አባላት ባደረጉት ክትትል በቁጥጥር ስር ሊውል እንደቻለ የድሬዳዋ አስተዳደር ፖሊስ ኮሚሽን አስታወቀ። ከጉዳዩ ጋር ተያይዞ በቁጥጥር ስር ከዋሉት በአንደኛው ተጠርጣሪ መኖሪያ ቤትም ከፍርድ ቤት በተፈቀደና በተሰጠ የመበርበሪያ ትዕዛዝ ሁለት ማዳበሪያ ከግማሽ የሚሆን ካናቢስና 200 ሊትር የሚይዝ ጄሪካን ውስጥ የተሞላ አደገኛ እጽ በቁጥጥር ስር ሊውል መቻሉን የኮሚኒኬሽኑ የሕዝብ ግንኙነትና የለውጥ ስራዎች ዳይሬክተር ኮማንደር ገመቹ ካቻ ገልጸዋል። በጀርመን ዞሊነን ከተማ አንዲት እናት አምስት ህጻናት ልጆቿን መግደሏ ተሰማ። በምዕራብ ጀርመን በምትገኘው ዞሊነን ከተማ በሚገኝ አንድ አፓርታማ ውስጥ ሶስት ሴቶችና ሁለት ወንዶች በድምሩ አምስት ህጻናት በእናታቸው ተገድለው መገኘታቸውን ሮይተርስ አስነብቧል። የ27 ዓመቷና የስድስት ልጆች እናት የሆነችው ሴት አምስት ልጆቿን መግደሏን ለፖሊስ ደውለው ያሳወቁት የህፃናቱ አያት መሆናቸውን ሮይተርስ ዘግቧል። ከስድስት ልጆቿ መካከል አንዱ የ11 ዓመት ልጇ ግድያው በተፈጸመበት ወቅት ከአያቱ ጋር በአያቱ ቤት በመሆኑ ማምለጡንም ፖሊስ ገልጿል። ሕይወታቸው ያለፈው አምስቱ ህጻናት ዕድሜያቸው 1፣ 2፣ 3፣ 6 እና 8 ዓመት መሆኑ ተጠቅሷል። የልጆቿን ሕይወት ያጠፋችው እናት የባቡር መንገድ አቅራቢያ ዘላ ብትወርድም ከፍተኛ ጉዳት ደርሶባት በሕይወት መትረፏ ታውቋል። ድርጊቱ ለምን እንደተፈጸመ እናቲቱን ሳናናግርና ተጨማሪ ማጣሪያ ሳናደርግ ማብራሪያ እንደማይሰጥ የከተማው ፖሊስ አስታውቋል። ውድ የጮራ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀንላችሁ መረጃ ይህን ይመስል ነበር። አብራችሁን ስለቆያችሁ እናመሰግናለን። ሰናይ ጊዜ በያላችሁበት።